አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በጎንደር ክፍለ ሀገር ስማዳ ወረዳ ዳህና በተባለ ቦታ በ1210 ዓመተ ምህረት ከአባታቸው ከዘክርስቶስና ከእናታቸው ከእግዚእ ክብራ ተወለዱ። ዕድሜያቸው 30 ዓመት እስከሚደርስ ከቤተሰቦቻቸው ትምህርት ሃይማኖትንና ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይሄንን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱን እየረዱ፣ ትምህርተ ቤተ ክርስቲያንን እያጠኑ፣ ቅዱሳት መጻሕፍትን እየገለበጡ ለ7 ዓመታት ከቆዩ በኋላ የደብረ ዳሞ ሦስተኛ አበምኔት ከሆኑት ከአባ ዮሐኒ ምንኩስናን በ1247 ዓመተ ምህረት ተቀበሉ። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ ገድልህና ትሩፋትህ በዓለም ሕዝብ ሁሉ ታውቋል። አሁንም ይሄን ገዳም ትተህ የስምህ መከበሪያ ወደ ሆነው ሐይቅ ወደ ተባለው ስፍራ ሂድ አላቸው። አባታችን ቦታውን እንዴት አውቀዋለሁ በማለት ቢጠይቁም ተነስ፣ ጉዞህን ጀምር፣ ቦታውን እኔ ያሳይሃለሁ አላቸው። አባ ኢየሱስ ሞዓ በመልአኩ እንደታዘዙት ከበዓታቸው ተነስተው ተከተሉት። የብዙ ወራት መንገድ የሆነ ጎዳናም በ6 ሰዓት አለቀላቸው። በዚያን ወቅት ከሐይቅ ገዳም በስተ ሰሜን ወደ ነበረው ጴጥሮስ ወጳውሎስ ቤተ ክርስቲያን ደረሱ። ወደ ሐይቅ እስጢፋኖስ ገዳም ከመግባታቸውም በፊት ለ6 ወራት ያህል በጴጥሮስ ወጳውሎስ ቤተ ክርስቲያን አገልግለዋል። ያገለግሉበት በነበረው ቤተ ክርስቲያን ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስና በዙሪያው ለነበሩ አበውም ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ ጠዋት ጠዋትም ሲወጣ ይታያቸው እንደነበር ዛሬ በገዳማቸው የሚገኘው ገድል ኢየሱስ ሞዓ ያስረዳል። በመጨረሻም በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበምኔት ሆኑ። አባ ኢየሱስ ሞዓ በሐይቅ እስጢፋኖስ በአበምኔትነት በቆዩባቸው 45 ዓመታት ከየገዳማቱ ቅዱሳት መጻሕፍትን በመገልበጥና በማስገልበጥ ብሎም በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥም የመጀመሪያውን የቤተ ክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርት ሃይማኖት አሰልጥነው በንቡረ እድነት ማዕረግ በመላ ኢትዮጵያ እንዲሰማሩ አድርገዋቸዋል። ከተማሪዎቻቸው መካከል አቡነ ተክለ ሃይማኖት ወይም ዘደብረ ሊባኖስ፣ አባ ሂሩተ አምላክ ወይም ዘጣና ሐይቅ፣ አባ ዘጊዮርጊስ ዘጋስጫ፣ አባ ዘኢየሱስ፣ አባ በጸሎተ ሚካኤል፣ አባ አሮን ወይም ዘደብረ ዳሬት ጥቂቶች ናቸው። አፄ ይኩኖ አምላክንም በትምህርት ሃይማኖት ያነጹት እርሳቸው ናቸው። በዮዲት ጉዲት ተጎድታ የነበረችው አገራችን ዳግም የወንጌሉ ብርሃን እንዲበራባት፣ ሊቃውንት እንዳይነጥፉባት፣ ቅዱሳት መጻሕፍት እንዳይቆነጻጸሉ መነኮሳት አባቶች ወደ ደቡብ ወርደው ገዳማትን እንዲያስፋፉ ያደረጉት አባ ኢየሱስ ሞዓ ናቸው። በተለይም የሐይቅ እስጢፋኖስ መካነ አእምሮ እንበል ዩኒቨርሲቲ ያፈራቸው 800 ሊቃውንት በመላዋ ኢትዮጵያ በመሰማራታቸው ዛሬ የምናያቸውን አብዛኞቹን ገዳማትና ቅዱሳት መጻሕፍት አቆይተውናል። አባታችን አባ ኢየሱስ ሞዓ ለ45 ዓመታት ሐይቅ እስጢፋኖስ ገዳም ከቆዩ በኋላ ኅዳር 26 ቀን 1292 ዓመተ ምህረት በዕለተ እሁድ አረፉ። በዚያች ዕለትም በቦታው የታየው ብርሃን ኢትዮጵያን ሞልቷት እንደነበረ ገድላቸው ይመሰክራል ሲል መርሻ አለኸኝ አባ ኢየሱስ ሞዓ የመጀመሪያው የኢትዮጵያ ቤተ ክርስቲያን ዩኒቨርሲቲ መስራች በተሰኘው ጽሑፉ ታሪኩን እንዲህ አስፍሮታል። እኛም የአባ ኢየሱስ ሞዓን ታሪክ እንዲህ አቀረብነው። ተነግሮ የማያልቅ ታሪኮች አሉን። ታሪኮቻችንን እንመርምራቸው፣ እንፈትሻቸው፣ ብዙ ዕውቀት ይሰጡናል። የትናንቱን ስናስታውስ የዛሬውን ደግሞ የበለጠ እንዲታወስ እናደርጋለን። ይህማ እውነት ነው እንዳላችሁ ገምተን ደስ ብሎናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ዝህ የሚለውንም የጣት ምልክት እንደተለመደው ያደርጉት። እናመሰግናለን።
አዲስ 1879።